ብዙ ሀገራት የጦር ሰፈር ወይም ወታደራዊ ካምፕ እንዲኖራቸው የሚፈልጉባት ሀገር አለች። የዓለም ጸጥታ ጉዳይ ከጊዜ ወደ ጊዜ አሳሳቢ እየሆነ ሲመጣ የዚችም ሀገር ተፈላጊነት እየጨመረ ሲመጣ ተስተውሏል። ይቺም ሀገር የኛው ጎረቤት ጅቡቲ ነች። ስለዚህ በዛሬው ቪዲዮ የማሳያችሁ ለምን ብዙ ሀገራት በተለይም ሀያላን ሀገራት ይቺን ሀገር እንደሚፈልጓት፣ ለምን የጦር ሰፈር እንደገነቡና ይቺም ትንሽዬ ሀገር ለምን ለዚህ ሁሉ ሀገራት ፍቃድና ቦታ እንደሰጠቻቸው ጠለቅ ብለን እናያለን። ጅቡቲ በምስራቅ አፍሪካ የምትገኝ ትንሽ የቆዳ ስፋት ያላት ሀገር ስትሆን 23,000 ኪሎ ሜትር square ብቻ ስፋት አላት። የ1.1 ሚሊዮን ሕዝብ መኖሪያ የሆነችው ይቺ ሀገር ያላት ጠቅላላ ሀብት ወይም GDP 4 ቢሊዮን ዶላር ገደማ እንደሆነ መረጃዎች ይጠቁማሉ። ስለዚህ ጅቡቲን ተፈላጊ ከሚያደርጓት አንዱና ዋነኛው ምክንያት በምስሉ ላይ እንደምትመለከቱት የቀይ ባህር choke point ወይም ደግሞ ጠባብ መስመር ላይ ስለምትገኝ ነው። ለዚህ ደግሞ ምክንያቱ በየመን እና በጅቡቲ መካከል ያለው ርቀት ከ26 እስከ 28 ኪሎ ሜትር ብቻ የሚሸፍን ውሃ ነው። በዚህ ጠባብ መስመር ደግሞ ብዙ አስፈላጊ ነገሮች በስፋት ይጓጓዛሉ። ከነዚህም መካከል በሚሊዮን የሚቆጠሩ የበርሜል ነዳጆች፣ በውሃ ውስጥ የሚዘረጉ የኢንተርኔት ኬብሎች እና በኮንቴነር ተጭነው የሚጓጓዙ እጅግ በጣም ብዙ አይነት ቁሶች ይገኙበታል። ስለዚህ ይህ ቦታ በዓለም ላይ ላሉ ሀገራት በተለይም ለአውሮፓና ለኤዥያ ምን ያክል አስፈላጊ እንደሆነ ለመረዳት አያስቸግርም። ነገር ግን ይህ ጠባብ መስመርና ለዓለም ንግድ ስርዓት አስፈላጊ የሆነ ቦታ በዙሪያው ያሉ ሀገራት ያልተረጋጉ ወይም የእጅ አዙር ጦርነት ውስጥ ያሉ ወይም ደግሞ የእርስ በእርስ ጦርነት ውስጥ ያሉ መሆናቸው ነገሮችን የበለጠ እንዲወሳሰቡ አድርጓቸዋል። ከዚህ በተጨማሪ ደግሞ በሶማሊያ የሚገኙ የባህር ላይ ወንበዴዎች ቦታው ላይ በስፋት ይንቀሳቀሳሉ። ከቅርብ ጊዜ ወዲህ ደግሞ በየመን የሚገኙ የሁቲ አማጽያን በዚሁ በቀይ ባህር በሚገኘው ጠባብ መስመር ከእስራኤልና ሐማስ ጦርነት ጋር በተያያዘ የምዕራባውያን መርከቦች ላይ ሚሳይል በመተኮስ ተደጋጋሚ ጥቃት ሰንዝረዋል። ይህንንም ተከትሎ አሜሪካና ዩናይትድ ኪንግደም ታጣቂዎቹ በሚገኙበት የመን ድረስ ተዋጊ ጀት በመላክ የበቀል እርምጃ መፈጸማቸው ይታወሳል። ስለዚህ ይህ ቦታ እጅግ በጣም አስፈላጊ ነገር ግን ለአደጋዎች የተጋለጠ ቦታ ነው። ለዚህም ሲባል ደግሞ ሀገራት የሚገዙትንም ሆነ የሚሸጡትን ነገር እንደልባቸው ለማጓጓዝ በዚች ሀገር የራሳቸውን ሰላም አስከባሪ ወይም ወታደር ማኖር ግድ ብሏቸዋል። ስለዚህ ይቺው ሀገር ጅቡቲ እንግዲህ የዓለማችን ሀያላን ሀገሮችና የበለጸጉ ሀገሮች ወታደራዊ ካምፕና የጦር ሰፈሮችን ይዛለች። እነዚህም ሀገሮች አሜሪካ፣ ፈረንሳይ፣ ጃፓን፣ ቻይና፣ ስፔን፣ ጣሊያን፣ ጀርመን እና እንግሊዝ ይገኙበታል። ከዚህ ውጭ የእኛም ሀገር ኢትዮጵያ ከዓለም አቀፍ ሀገራት ጋር ያላት ንግድ 95% በዚችው ሀገር የሚያልፍ ሲሆን ለዚህም ኢትዮጵያ በየዓመቱ ከ1.5 እስከ 2 ቢሊዮን ዶላር ለጅቡቲ መንግስት ትከፍላለች። ከተጠቀሱትም ሀገራት ጅቡቲ የመሬት ሊዝ ክፍያ የምትቀበል ሲሆን በዓመት ወደ 300 ሚሊዮን ዶላር የሚሆን ገንዘብ እንደምትቀበል መረጃዎች ያመላክታሉ። ከዚህም ገንዘብ መካከል ትልቁን ክፍያ ማለትም 63 ሚሊዮን ዶላር የሚሆነውን አሜሪካ ብቻ ትከፍላለች። ነገር ግን ጅቡቲ ማንኛውም ሀገር በግዛቷ ገብቶ የጦር ሰፈር እንዲገነባ አትፈቅድም። ለዚህ ደግሞ ማሳያ በ2012 ዓ.ም ራሽያ ልክ እንደ ሌሎቹ ሀገር ጥቅሟን ለማስከበር በጅቡቲ የጦር ሰፈር የመገንባት ፍላጎት እንዳላት ለጅቡቲ መንግስት አሳውቃ ነበር። ነገር ግን የጅቡቲ መንግስት ፍቃደኛ አልነበረም። ለዚህ ደግሞ ምክንያቱ በጊዜው የነበሩ የአሜሪካ ባለስልጣናት የጅቡቲን መንግስት ለራሽያ ፍቃድ እንዳይሰጥና በምላሹ ግን አሜሪካ ትከፍለው የነበረውን የይዞታ ክፍያ እጥፍ እንደምትከፍል ተስማምተው ስለነበር ነው። ከሁሉም ሀገራት በተለየ መልኩ የቀይ ባህር መስመር ለአውሮፓና ለቻይና ሀገራት ለምን በተለየ መልኩ አስፈላጊ እንደሆነ ልንገራችሁ። Crude oil ወይም ደግሞ ድፍድፍ ነዳጅ ለዓለም ሀገራት በስፋት የሚሸጡ ሀገራት ያው እንደምታውቁት የአረብ ሀገራትና ራሽያ ናቸው። ነገር ግን በ2022 ራሽያ ዩክሬን ላይ ወረራ ስትፈጽም አሜሪካና የአውሮፓ ሀገራት ራሽያ ላይ ማዕቀብ ሲጥሉ፣ ራሽያ ደግሞ በበኩሏ ምንም አይነት ነዳጅ ለአውሮፓ ሀገራት እንደማትሸጥ ባሳወቀችበት ጊዜ የአውሮፓ ሀገራት ሙሉ ለሙሉ ወደ አረብ ሀገራት ማለትም ሳውዲ አረቢያ፣ ኢራን፣ ኢራቅ እና ሌሎች የአረብ ሀገራት ፊታቸውን አዙረዋል። ስለዚህ ከመካከለኛው ምስራቅ ሀገራት የሚገዟቸው ነዳጆች በሙሉ በዚሁ በቀይ ባህርና በግብፅ በሚገኘው ስዌዝ ካናል አማካኝነት ወደ አውሮፓ ይጓጓዛል ማለት ነው። ቻይናም በበኩሏ የዓለማችን ከፍተኛ የ manufacturing ሀገር ስለሆነች የምታመርታቸው እያንዳንዱ ምርቶች ወደ አውሮፓ ሀገር ኤክስፖርት የሚደረጉበት በዚሁ መስመር ነው። ለዚህም ነው ቻይና ለመጀመሪያ ጊዜ ከሀገሯ ውጪ የጦር ሰፈር በጅቡቲ የገነባችው። ስለዚህ በአጠቃላይ ይህ ስፍራ በልዩ ስሙ ባብ አልሜንደብ በመባል የሚታወቅ ሲሆን በዓለም 30% ንግድ የሚጓጓዝበትና የኢትዮጵያ ደግሞ 95% ንግድ ማስገቢያና ማስወጫ መስመር እንደሆነ የዓለም ባንክ መረጃ ያመላክታል። ይህ ጠባብና ለአደጋ የተጋለጠ ስፍራ በማንኛውም ምክንያት ችግር ቢያጋጥመው መርከቦች ሙሉ አፍሪካን ዞረው ማለትም በ South Africa አድርገው መጓጓዝ ግድ ይላቸዋል። ይህ ማለት ደግሞ በጉዞ ተጨማሪ ቀናትን ማሳለፍና መዘግየትን የሚያስከትል ሲሆን በተዘዋዋሪ ሀገራት ለተጨማሪ ወጪ እንዲዳረጉ ያደርጋል ማለት ነው። የዛሬው ርዕስ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ ድረስ መልካም ጊዜ።